ከዚሁ ጉዳይ ጋር በተያያዘ የኦሮሞ ነጻነት ግንባር ሰሞኑን በብልጽግና ባለስልጣናት በፊንፊኔና ፊንፊኔ ዙሪያ ባሉ ከተሞች መካከል ተደረገ የተባለው የአስተዳደር ወሰን ማካለል ውሳኔን አወገዘ። ድርጅቱ በጉዳዩ ዙሪያ ባወጣው መግለጫ ይህን መሰሉ ድርጊት የመላው ኦሮሞና በዚህ አካባቢ ለዘመናት የኖረውን ሕዝብ አስከፊ ትዝታ ዝቅ ማድረግና የቆየን ቁስል እንደ መነካካት ይቆጠራል ሲል ውሳኔውን አጥብቆ ተቃውሞታል። ዝርዝር አለን።
ሰሞኑን ከፊንፊኔ ከተማ አስተዳደር፣ ከኦሮሚያ ክልልና ከፊንፊኔ ዙሪያ ካሉ ከተሞች የተወከሉ የብልጽግና ፓርቲ አመራሮች በሁለቱ አካላት መካከል የተፈጠረውን የወሰን አለመግባባት እልባት አግኝተናል ማለታቸውን ያስታወሰው የኦሮሞ ነጻነት ግንባር በመግለጫው ጉዳዩ የሚዲያ ትርኢት ከመሆን ባሻገር ትርጉም አልባ እንደሆነ ገልጿል። ይህ መሰሉ ድርጊት የመላው ኦሮሞና በዚያ አካባቢ ለዘመናት የኖረው ሕዝብ አስከፊ ትዝታ ዝቅ ማድረግና የቆየን ቁስል እንደ መነካካት ይቆጠራል ሲል ኦነግ ውሳኔውን አጥብቆ አውግዞታል። የከተማዋ መቆርቆር የአቢሲኒያ ንጉሰ ነገስታት መንግስት አስከፊ ወረራና ደቡብ አቅጣጫ መስፋፋት አካል ነበር ያለው ድርጅቱ ነገስታቱ የኦሮሞን ሕዝብ ከቦታው በአስከፊ ሁኔታ እንዳፈናቀሉ አስታውሷል። በሂደቱም የአካባቢው የገዳና የጎሳ መሪዎች ተሰቅለዋል፣ ተዋርደዋል ነው ያለው። በርካታ የማህበረሰብ ክፍሎች ደግሞ አካባቢውን ለቀው እንዲወጡ ተደርጓል ብሏል። የኦሮሞ የታሪክ አጻጻፍ በበቂ ሁኔታ በዜጎች ላይ በየዘመናቱ ሲወሰዱ የነበሩትን ኃይሎችና አረመናዊ ድርጊቶችን አስፍሯል ያለው ኦነግ የባህል ማዕከላት፣ የተቀደሱ ቦታዎች፣ የኦሮሞ ተወላጆች የፖለቲካና የአስተዳደር ማዕከላት በአዲስ የጨቋኝ ተቋማት ስብስብ በኃይል መፈናቀልና ሰብአዊነት መጉደል መተካታቸውንም ድርጅቱ አስታውሷል። ፊንፊኔ ከዚያን ጊዜ ጀምሮ በኦሮሞ ሕዝብ ደምና እንባ ተንሰራፋች ሲልም ገልጿል። ከ19ኛው መቶ ክፍለ ዘመን መገባደጃ ጀምሮ እስካሁን ያለው የከተማዋ መስፋፋት አካባቢውን ባለቤት አልባ አድርጓታል ነው ያለው ፓርቲው። በ1994ቱ ህገ መንግስት የፌዴራል ስርዓት ቢዘረጋም በርካታ አርሶ አደሮች ያለምንም ካሳና ያለበቂ ካሳ ሲፈናቀሉ እንደቆዩ ገልጿል። በዚህም በሺዎች የሚቆጠሩ ቤተሰቦች ተበትነዋል ያለው ኦነግ ይባስ ብሎ መፈናቀሉን ተቋቁመው በመኖሪያ ቀያቸው የተረፉት እንደ ትምህርት፣ የጤና ተቋማትና ሌሎች መሰረተ ልማቶች ያሉ መሰረታዊ መብቶችን ተነፍገዋል ሲልም አክሏል። በመግለጫው በ2014 ኢህአዴግ አገዛዝ በህብረተሰቡ ላይ ለተፈጠረው ጉዳት መፍትሄ እንደመፈለግ የፊንፊኔ የተቀናጀ ማስተር ፕላን አቀረበ ያለው ኦነግ የቀሩትን የኦሮሞ አርሶ አደሮች የበለጠ በማፈናቀል ፊንፊኔን ከመሃል 100 ኪሎ ሜትር ርቀት ላይ ለማስፋት ታቅዶ እንደነበረም አስታውሷል። በጊዜው በተደረገው የኦሮሞ protest የብዙ ወጣቶች ውድ ህይወት ተከፍሎ ህወሓት ከስልጣን እንዲወርድ መደረጉን ገልጾ አሁን ያለው የወሰን አከላለል ከህወሓት በኋላ ከ4 ዓመታት አስተዳደር በኋላ የመጣ ነው ብሏል። የኦሮሞ ነጻነት ግንባር በመግለጫው የፊንፊኔ ጉዳይ የኦሮሞ ህዝብ ከሚጠይቃቸው የመብት ጥያቄዎች ተለይቶ ለብቻው የሚታይ እንዳልሆነ ጠቅሶ ፊንፊኔ የኦሮሞ አካል ስለመሆኗም ጠቅሷል። ኦነግ በመግለጫው የአሁኑ ውሳኔ ህዝባዊ እርምጃን ሊያዘገይ ይችላል፣ ነገር ግን መሰረታዊውን ጉዳይ መፍታት አይችልም ብሏል። በተጨማሪም የመብት ረገጣን በማስቀጠል ላለፉት ብዙ ዓመታት በኦሮሞ ተወላጆች ላይ የተፈጸመውን የመብት ጥሰት የሚያባብስ መሆኑን ገልጿል። እንዲሁም አሁን ያለው የወሰን አከላለል ከኦሮሚያ ክልላዊ መንግስት ፍቃድ ውጪ የተካሄደውና ህገ መንግስትን በሚጻረር መልኩ ለተደረገው መስፋፋት እውቅናን እንደ መስጠት የሚቆጠር መሆኑንም ገልጿል። የወሰን ማካለል ሂደቱ ሰፊውን የኦሮሞ ህዝብ፣ የኦሮሞ የፖለቲካ ድምፅና ሌሎች ባለድርሻ አካላትን ያገለለ ነው ብሏል። ኦነግ በጉዳዩ ዙሪያ ባወጣው መግለጫ ኦነግ የፊንፊኔ ችግር ሊፈታ የሚችለው የሰፊው የኦሮሞ ህዝብ ነጻነትና እኩልነት ሲረጋገጥ ብቻ ነው ብሎ እንደሚያምንም አስታውቋል። በመሆኑም ሁሉም የኦሮሞ የፖለቲካ ድርጅቶች፣ አክቲቪስቶችና ሰፊው የኦሮሞ ህዝብ ከዚህ ዓላማ ጎን እንዲቆሙ ኦነግ ጥሪውን አቅርቧል።